በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ቆያችሁ? እንደምን ከረማችሁ? በያላችሁበት ስፍራ የልዑል እግዚአብሔር ፍጹም ሰላም ከሁላችን ጋር ይሁን። የእመ አምላክ የወላዲት አምላክ ቅድስተ ቅዱሳን ንጽሕተ ንጹሐን የተባለች እመቤታችን በረከቷ አማላጅነቷ ከሁላችን ጋር ይሁን። ጵራቅሊጦስ። ጵራቅሊጦስ ማለት ቃሉ የግሪክ ቃል ሲሆን መንፈስ ቅዱስ ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ሞትን ድል አድርጎ መቃብር ክፈቱልኝ መግነዝ ፍቱልኝ ሳይል በኃይሉና በስልጣኑ ከተነሳ በ50ኛው ቀን ለሐዋርያት በገባላቸው ቃል መሰረት መንፈስ ቅዱስ ለሐዋርያት ልኮላቸዋል። በእውነት ይሄ ከዘጠኙ አበይት በዓላት መካከል አንዱ በዓል ነው። እንኳን ለዚህ ቀን አደረሳችሁ። በመጽሐፍ ቅዱስ ላይ ትንቢተ ኢዩኤል ምዕራፍ 2 ከቁጥር 28 ጀምሮ መንፈሴ በሥጋ ለባሽ ሁሉ ላይ አፈሳለሁ የሚል ቃል አለ። ጌታችን ወይንም እግዚአብሔር አምላካችን በትንቢት ለነቢዩ ኢዩኤል የተናገረውን ዛሬም ይሄ ትንቢት እንዲፈጸም በሴቶችም በባሪያዎቼም ላይ መንፈሴን አፈሳለሁ የሚለውን ቃል ትንቢቱ የተፈጸመበት ወቅት ላይ ደርሰናል። ይህም ወቅት ደግሞ ጵራቅሊጦስ ወይም መንፈስ ቅዱስ የወረደበት ቀን ተፈጽሟል ማለት ነው እና ክብርና ምስጋና ለአምላካችን ይሁን። ጌታችን መድኃኒታችን ኢየሱስ ክርስቶስ ከሞት ከተነሳ በ50ኛው ቀን፣ ካረገ በ10ኛው ቀን አንትሙሰ ንበሩ አገረ ኢየሩሳሌም እስክትለብሱ ኃይል እማርያም ብሎ ለሐዋርያት ለደቀ መዛሙርቱ በደብረ ዘይት ተራራ የተናገራቸውን ቃል የፈጸመበት ዕለት ላይ ደርሰናል። እናንተ በኢየሩሳሌም ቆዩ ብሎ ኃይልን እስክትለብሱ ድረስ በኢየሩሳሌም ቆዩ። ኢየሩሳሌም የተባለችው ቤተ ክርስቲያን ነች። ኢየሩሳሌም የተባለችው የዳዊት ከተማ ነች። ኢየሩሳሌም የተባለችው እመቤታችን ቅድስት ድንግል ማርያም ነች። ኢየሩሳሌም የተባለችው ደግሞ አራተኛ ሰማይ ነች። ስለዚህ ስለ ኢየሩሳሌም ወደፊት በሰፊው እንነጋገራለን። ጌታችን ኃይልን እስክትለብሱ በኢየሩሳሌም ቆዩ ያላቸውን ቃል የፈጸመበት ዕለት ነው። ለሐዋርያት በእሳት አምሳል በእሳት ላንቃ ሐዋርያት ላይ ሆኖ መንፈስ ቅዱስ እንደሞላቸው በዚህ ዕለት ጴጥሮስ ከ3000 በላይ ለሚሆኑ ሰዎች በስብከቱ ወደ ክርስትና ሕይወት አጥምቆ ስለ ክርስቶስ አስተምሮ ወደ ክርስትና ሕይወት የመለሳቸው ያመጣቸው አንዱ የመንፈስ ቅዱስ ምስጢር የሚገለጥበት ነው። የመጀመሪያው የዘብዴዎስ ልጅ የሐዋርያው ቅዱስ ዮሐንስ መልእክት ምዕራፍ 2 ከቁጥር 1 ጀምሮ እንደዚህ የሚል ቃል አለ። ልጆቼ ሆይ እንዳትበድሉ ይህንን እጽፍላችኋለሁ። የሚበድል ቢኖርም ከአብ ዘንድ ጵራቅሊጦስ አለው። ኢየሱስ ክርስቶስ ኃጢአታችንን ያስተሰርይ ዘንድ ጻድቅ ነው የሚል ቃል አለ። ስለ ቃሉ የልዑል እግዚአብሔር ስም የተመሰገነ ይሁን። ያው ጵራቅሊጦስ አጽናኝ መንፈስ ነው። ጵራቅሊጦስ አስደሳች መንፈስ ነው። ጵራቅሊጦስ የሚደግፍ መንፈስ ነው። በእውነት ሐዋርያትን ብንመለከት ጵራቅሊጦስ ከመውረዱ በፊት ሲሸሹ፣ ሲፈሩ፣ ስለ ክርስቶስ ለመመስከር እጅግ ፍራቻ ውስጥ ነበሩ። ሆኖም ግን ጌታ በተናገረው መሰረት 40ውን ቀን መጽሐፈ ኪዳን አስተምሯቸው ወደ ሰማይ እንደሚሄድ ወደ አባቱ ወደ ሰማይ እንደሚያርግ አጽናኙን መንፈስ ደግሞ እንደሚልክላቸው ቃል ገብቶላቸው ነበር። እንዲሁም መጽሐፈ ኪዳን የቃል ኪዳን ወይ ኪዳን ማለት ያው ቃል ኪዳን የኪዳን የስምምነት የውል የስምምነቱን ትምህርት አስተምሮ ትምህርተ ኅቡዓትን አስተምሮ በ40ኛው ቀን አርገዋል። ባረገም በ10ኛው ቀን ለሐዋርያት መንፈስ ቅዱስን ልኮላቸዋል። በእውነት መንፈስ ቅዱስ አጽናኝ ነው። ጵራቅሊጦስ ማለት የሚያጸና ብሎም የሚያነጻ ማለት ነው። በግዕዙ መንጺ ወመንጺ ይባላል። መንጺ ማለት በጾም፣ በሃይማኖት፣ በምግባር፣ በትሩፋት፣ በልጅነት የሚያጸና ማለት ነው። መንጺህ ማለት መንጺህ ከኃጢአት ከርኩሰት የሚያነጻም ማለት ነው። መስተሰሪ ደግሞ ማለት ኃጢአትን የሚያስተሰሪ፣ ስንበድል ኃጢአታችንን የሚያስተሰሪ ማለት ነው። መስተፈሲ ደግሞ መልካም ዜና፣ ደስ የሚያሰኝ ዜና መንፈስ ቅዱስ በስጋም በነፍስም ያው በምድራዊም ወይም በሰማያዊም የልጅነትን ክብር እንድናገኝ ወይንም እንደ ሐዋርያትን ለምሳሌ ቋንቋ በመስጠት ደስ የሚያሰኝ አስደሳች መንፈስ ነው። መስተፈሲ ማለት የሚያስደስት ማለት ነው። ናዛዚ ማለት ደግሞ በሐዘናችን በችግራችን እንዲሁም በተጨነቅን ጊዜ ወደ እግዚአብሔር ስንጨው የሚያጽናና ከሐዘን ከመከራ የሚያረጋጋ ማለት ነው። ናዛዚ መንፈስ ቅዱስ። በአጭሩ መንፈስ ቅዱስ ማለት እግዚአብሔር ማለት ነው። ሐዋርያት ይህን ክብር ካገኙ በኋላ፣ መንፈስ ቅዱስ ከወረደላቸው በኋላ፣ በመንፈስ ከተሞሉ በኋላ ሲፈሩ የነበሩት በደስታ እየገቡ እየሰበኩ ተገርፈው እንኳን ሲወጡ ማለፊያ እንጀራ ቀምሰው እንደሚወጡ እየተደሰቱ ስለ ክርስቶስ በሚደርስባቸው ነገር ሐሴት እየተላበሱ ነው ሲወጡ የነበሩት ከሸንጎም። ሆኖም ግን መንፈስ ቅዱስን ባገኙ ጊዜ ታንጸዋል። መንፈስ ቅዱስን ባገኙ ጊዜ ደፋሮች ሆነዋል። ፈሪ የነበሩት ደፋር ሆነው ቃለ እግዚአብሔር ክርስቶስን ከሙታን ተነስቶ እንዳረገ ክብሩን፣ ኃይሉን፣ ክርስቶስን ከፍ አድርገው ለዓለም አሳይተዋል። በእውነት የሐዋርያት በረከታቸው ይደርብን። መንፈስ ቅዱስ የወረደበት ዕለት ከአበይት በዓላት መካከል ከዘጠኙ አበይት በዓላት መካከል አንዱ ነው። ይህንን በዓል እንድናከብር በእድሜና በጤና ጠብቆ ለዚህ ያደረሰን መድኃኔ ዓለም ኢየሱስ ክርስቶስ ክብርና ምስጋና ለስም አጠራሩ ይሁን። በእውነት ስለ መንፈስ ቅዱስ በቤተ ክርስቲያናችን ብዙ ምስጢር አለው። ሆኖም ግን አጠር በማድረግ ለዛሬ እችን እንድትሰሟት ድምፄን ቀርጬ አስቀምጫለሁ ማለት ነው። እግዚአብሔር ይመስገን። በቀጣዩ ጊዜ ደግሞ በሌላ ፕሮግራም እስክንገናኝ የማምላክ የወላዲት አምላክ ጥበቃ፣ የመላእክት የቅዱሳን ጥበቃ፣ የድንግል ማርያም አማላጅነት፣ የቅዱሳን ጸሎታቸው ከሁላችን ጋር ይሁን። በያላችሁበት ሰላም እግዚአብሔር ይብዛላችሁ። መልካም በዓል፣ ሰላም ሁኑ። እግዚአብሔር ይስጥልኝ ስላዳመጣችሁኝ አመሰግናለሁ።